الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا وحبيبنا محمد وعلى آله وصحبه أجمعين. أما بعد، فأيها الإخوة والأخوات أحييكم تحية الإسلام، السلام عليكم ورحمة الله وبركاته። የተከበራችሁ ወንድሞች እህቶች፣ በያላችሁበት የአላህ ሰላም አይለያችሁ እያልኩኝ ፕሮግራማችንን እንቀጥላለን። ዛሬ የምንመለከተው عن التعاون على البر والتقوى፣ በደግ ነገር ላይ በተቅዋ በአላህ ፍራቻን በሚያስገኙ ነገሮች ላይ መተባበር መተጋገዝ ምን ያህል ጥቅም እንዳለው፣ እንደ ኢስላም እይታ በጣም አስፈላጊ አንገብጋቢ እንደሆነ፣ የሰው ልጅ ኸይርን ለመስራት ድጋፍ ያስፈልገዋል፣ አጋዥ ያስፈልገዋል። ከመጥፎም ነገር ማነው ለመራቅ እንደዚሁ አጋዥ ተባባሪ ያስፈልጋልና በዚሁ መሰረት መተባበር መተጋገዝ የሙእሚኖች ጸባይ እንደሆነ የሚያሳዩ መልእክቶችን በጋራ እንመለከታለን። يقول الله سبحانه وتعالى: وتعاونوا على البر والتقوى ولا تعاونوا على الإثم والعدوان። በመልካም ስራ ላይ ተባበሩ። መልካም ስራ ሲባል እንግዲህ بر የሚለው اسم جامع ሁሉ የሚያካትት የሆነ ስም ነው። ብዙ ነገሮችን በውስጡ ይይዛል። بر እንግዲህ في العقيدة፣ بر في المعاملة مع الناس، مع الوالدين፣ ብዙ ነገሮች ናቸው። ጠቅልል ባለመልኩ እንደው ጥሩ የሚባል ሸሪዓው ደግ ያለውን ጥሩ ነው ያለውን ነገር በነፍስያችን በራሳችን ፍላጎት ጥሩ የምንለው ነገር ሳይሆን ኸይር የሚባለው ሸሪዓ ጥሩ ያለው ነገር ነው። መጥፎ የሚባለው ደግሞ ያው ሸሪዓ መጥፎ ያለው እንጂ ለእኛ ለራሳችን ለነፍስያችን ያተስማማን ነገር መጥፎ፣ የሚስማማንን ነገር ደግሞ ደግ አድርገን መያዝ የለብንም። የአንድን ነገር ጥራቱንና መጥፎነቱን መመዘን ያለብን በሸሪዓ እንጂ በእኛ አስተሳሰብ ወይንም በእኛ በነፍስያችን በምታዘን መሰረት መሆን የለበትም። እና አላህ ሱብሓነሁ ወተዓላ በመልካም ስራ ላይ እንድንተባበር፣ እሱን በመፍራት ላይ እንድንተባበር፣ ኸይር ማነው እንድንሰራ የሚያዝ የሆነ የቁርአን መልእክት ነው። ተዓወኑ የሚለው ፊዕል አምር ነው፣ ለጀማዓ ነው። በቢር ማነው ተጋገዙ፣ ተባበሩ። እንዳልኳችሁ بر اسم جامع لكل ما يحبه الله تعالى من الأعمال والأقوال والأفعال ሁሉንም የሚያካትት ነው። ተቅዋ የሚለውም እዛ ውስጥ ማነው የሚገባ ለየት ባለ መልኩ እንደገና ተቅዋ بامتثال المأمورات واجتناب المنهيات የሚገኝ ነገር ነው። አላህ ያዘዘውን ነገር ሁሉ በአጠቃላይ ትንፈጽም አቅማችን በቻለ ያህል የከለከለውን ነገር በመከልከል የምናገኘው ትልቅ ተግባር ነው ተቅዋ የሚባለው ነገር። ጀነት የተዘጋጀችው ለሙተቂዎች ነው፣ አላህን ለሚፈሩ ሰዎች ናቸው። አላህን ለሚፈሩ ሰዎች ነው አላህ ጀነትን ያዘጋጃት። ኡዒደት ሊልሙተቂን እያለ በቁርአን ላይ በተለያየ አንቀጾች ላይ ያስቀምጧቸዋል። እና ያንን በሚያስገኝ ነገር ላይ ተባበሩ፣ ተጋገዙ ይላል። የሙሩ ተዓላ ዒባደሁ ልሙእሚኒን ቢተዓውኒ ዐለ ጣዓቲ ወተርኪ ልመዓሲ። አላህ እያዘዘን ያለው በኸይር ነገር ላይ በጥሩ ላይ እንድንተባበር፣ መጥፎ ነገርን በመተው ላይ ደግሞ እንደዚሁም መተባበር መተጋገዝ አለብን። አንዱ አይበጅም ይሄን ነገር ማና አትስራ፣ ተው እንዳትሰራ መጥፎውን ነገር፣ ጥሩውን ነገር ማነው ደግሞ እየሰራ ከሆነ ካየነው ልናበረታታው ልናጠነካክረው ይገባል። ጠንክር፣ ጥሩ ይዘሃል። ደከም ያለውን አካል ደግሞ ልንመክረው ልናስተምረው፣ ለዱንያ ለአኼራ የሚበጅ ነገር ነው፣ ይሄን ነገር ስራው፣ ይሄን ነገር ፈጽመው፣ አትዳከም፣ አብሽር፣ ጠንክር እያልን ሰዎችን ማበረታታት የሙእሚኖች የትክክለኛ የሙተቂዎች ተግባር ነውና ይህንን ተግባር ተግብሩት እያለ አላህ ሱብሓነሁ ወተዓላ በቁርአን ላይ ያስቀምጦልናል። وعن أبي عبد الرحمن زيد بن خالد الجهني رضي الله عنه أنه قال: قال رسول الله صلى الله عليه وسلم: من جهز غازيا في سبيل الله فقد غزا، ومن خلف غازيا في أهله بخير فقد غزا. متفق عليه። እንግዲህ ትብብር ማን የምናደርግበት አቅጣጫ የሚጠቁም ሐዲስ ነው። ረሱል ዓለይሂ ሰላቱ ወሰላም ምን ይላሉ? አቡ ዓብድራሕማን በመባል የሚታወቀው ሶሐቢይ ባስቀመጡት ከነቢያችን ይዘው ባስተላለፉልን መልእክት መሰረት ምን ይሉናል? ረሱል ዓለይሂ ሰላቱ ወሰላም መን ጀሀዘ ጋዚየን፣ ዘማችን የሸኘ አንድ ሰው ሊዕላኢ ከሊመቲላህ የአላህን ዲን የበላይ ለማድረግ ለሚደረገው ትግል ሰውየው በሚንቀሳቀስበት ሰዓት አብሽር እኔ አለሁ፣ አይዞህ፣ ይሄን እናደርግልሃለሁኝ ብሎ አስፈላጊ የሆኑ ነገሮችን ወጪዎችን ሁሉ ማነው ሸፍኖ የሸኘ ሰው ፈቀድ ገዛ ልክ እንደዘመተ ነው የሚቆጠረው። እሱ በሀገሩ ከቤተሰቦቹ ጋር በቤቱ ውስጥ ተቀምጦ ግን ዘማች የሆነውን ሰው የአላህን ዲን የበላይ ለማድረግ የሚታገለን አካል በማገዙ ምክንያት እሱም እንደዘመተ በጦር ሜዳ ላይ እንዳለ ይቆጠራል አሉ ነቢያችን ዓለይሂ ሰላቱ ወሰላም። እንግዲህ በጂሃድ የሚገኘው አጅር በጣም ትልቅ ነገር ነው። ሰውየውን ማነው በመሸኘት በማስታጠቅ የሚያስፈልገውን ነገር ለጂሃድ የሚያስፈልጉ ነገሮችን አሟልቶ የሸኘ ሰው ፈቀድ ገዛ በእርግጥ እንደዘመተ ነው የሚቆጠረው። ሱብሃነላህ። ይህ እንግዲህ በጣም ትልቅ ነገር ነው። ነውዕ ሚን አንዋዕ ተዓውን ዐለል ቢር በኸይር ስራ መተባበር ከሚባለው አንዱ አይነት እንግዲህ ሙጃሂዶችን ማገዝ ማለት ነው። እንግዲህ ሙጃሂድ በድሮው ጊዜ እንደሚታወቀው ጂሃድ ተተባለ በዲን ላይ ጠንቅ የሆኑ ሰዎችን ለመታገል የሚደረገው ግድያ ጂሃድ ይባላል። ጂሃድ ግን አንዋዑ የበዛ ነው። ያ የመጀመሪያ ቁጥር ነው። ከዛም ውጭ ብዙ ጂሃዶች አሉ። ነፍስያን ማንም መዋጋት ትልቅ ጂሃድ ነው። ኸይርን ነገር መማር ማስተማር ጂሃድ ነው። በእንደዚህ ያሉ ነገሮች ላይ ራሱ ማነው መተባበር። አንድ ሰው ሊጦለቢል ዒልም እውቀትን ለመፈለግ ለመማር ብሎ ቢንቀሳቀስ ለዛ ለሰው ድጋፍ ብናደርግለት ልክ እንደ ጂሃድ ነው የሚቆጠረው። ለሚያስተምረው አካል እንዳይሰለች እንዳይደክም አብሽር አይዞህ በጎንህ ነን ብሎ ማነው ማገዙ ከጂሃድ ይቆጠራል። በጣም በርካታዎች ናቸው። ሌላው ወመን ኸለፈ ጋዚያን አሉ ነቢያችን ዓለይሂ ሰላቱ ወሰላም፣ ዘማችን የተተካ ሰው አንዱ ሰው ዘመተ፣ ሌላው ደግሞ ጎረቤቱ ወይንም ጓደኛው እንበል እሱ በዚሁ በአገር ቤት በቦታው ማነው አለ፣ ግን ፈቀድ ኸለፈ አህሊሂ ቢኸይሪን ፈቀድ ገዛ። አብሽር አንተ ሂድ፣ ለቤተሰብ ምንም የሚያሳስብህ ነገር የለም እኔ አለሁኝ አይዞህ ብሎ ቤተሰቦቹን ቤቱን በመጠበቅ ልጆቹን በመንከባከብ ባልተቤትም ያለው ከሆነ ባልተቤቱ ጭርታ እንዳይሰማት አይዞሽ በማለት ከልጆቿ ጋር በደስታ እንድትቀመጥ እንዳይከፋት ያደረገ ሰው ፈቀድ ገዛ በእርግጥ ዘመተ አሉ። هذا نوع من أنواع التعاون على البر እንግዲህ በኸይር ስራ ከመተባበር አንደኛው መንገድ ነው ማለት ነው። ደግሞ የመጀመሪያው በቁሳዊ ነገር ማነው በማገዝ ነው የሸኘው። ይሄንኛው ደግሞ ቤቱን በመጠበቅ በመንከባከብ። እንግዲህ መቼም የሰው ልጅ ቤት ንብረት ጥሎ በሚወጣበት ሰዓት ሀሳብ ይኖረዋል። የሁሉም ሰው ጸባይ ነው። ስለ ቤተሰቦቹ እንግዲህ ይጨነቃል፣ ያስባል። ልጆቼ ምን ይሆኑ ይሆን? እኔ ወጣሁ ጥያቸው፣ ባልተቤቴ ምን ትሆን፣ ንብረቴ ብሎ ይጨነቃል። ይህንን ጭንቀቱን ማነው እንግዲህ የተጋራ አካል አብሮ እንደዘመተ ይቆጠራል ብለው ያሉት ነቢያችን ዓለይሂ ሰላቱ ወሰላም ለቀላል ነገር አይደለም። ያ ሰው ያለውን ሀሳቡን ሁሉ በአጠቃላይ ለወጣበት ዓላማ ብቻ እንዲያደርግ ያደርገዋል። ለጂሃድ ነው የወጣው። ወደ ኋላ ማነው ለቀሩት ለቤተሰቦቹ የሚጨነቀውና የሚያስብበት ነገር የለም፣ ወንድሜ አለኝ ብሎ ስለሚያስብ ማለት ነው። ይህም ጂሃድ ነው፣ የሙጃሂዶችን ስራ እንደሰራ ይቆጠራል በማለት ነቢያችን ዓለይሂ ሰላቱ ወሰላም ይህን ያስቀመጡልን። في هذا الحديث أن من أعان على فعل خير كان له مثل أجر عامله። ተይታ ሐዲስ የምንረዳው የምንጠቀመው ነገር አንድ ሰው መልካም በሆነ ነገር ላይ ያገዘ የተባበረ ሰው ያንን መልካም ስራ የተባለውን ሰርቶ የሚያገኘውን ያህል ክፍያ እንደሚደርሰው የሚያሳይ ነው። من غير أن ينقص من العامل شيء من أجره ከዛንኛው ተሰራው ሰውዬ ላይ ደሞዝ ምንም ሳይቀነስበት ራሱን የቻለ ክፍያ ለተባባሪውም ይደርሰዋል፣ ይደረግለታል ማለትን ነው የሚያሳየው።
እና ወንድሞች እህቶች፣ በያለንበት በየአካባቢያችን ኸይርን እንስራ፣ ኸይርን የሚሰሩ ሰዎችን እንገዛቸው፣ እንተባበራቸው፣ እናበረታታ። ይሄ ትልቅ ኸይር ስራ ነው፣ መልካም ነገር ነው። ጂሃድ ሲባል ብቻ ያንን እያሰብን ብዙ ጂሃዶችን እዛ ማነው ከመድረሳችን በስተፊት ለዛም ሊያዳርሱን የሚችሉ ብዙ ትግሎች ማነው አሉ። በእነዛ ትግሎች ላይ እንተባበር፣ እንተጋገዝ እያልኩኝ የዛሬውን ትምህርታችንን በዚህ ላይ እንጨርሳለን። ሁላችንም አላህ ተጠቃሚ አላህ ያድርገን። ዛሬ በዱንያ ላይ ለአላህ ብለን ሰርተን ለአላህ ብለን ተዋደን ነገ በአኼራ ፊ ዳሪ ሰላም ከሚገናኙ ከሚሰበሰቡት አላህ ያድርገን እላለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።